ያለማንም ቀስቃሽ ነው። ምክንያቱም ይህን ህዝብ ግዴታችን ነው። እኔ እንደ መከላከያ ሰራዊት ይሄ ህዝብ ከዚህ ህዝብ መቀነትና ኪስ የወጣ ነው ደሞዝ የሚከፈለኝ። ስለዚህ ይሄ መብቴ ሳይሆን ግዴታዬ ነው። አንድ ሁለተኛ፣ እኛ የማንም ፖለቲከኛ የማንም ድርጅት አባል አይደለንም። የሀገር መከላከያ ሰራዊት አባል ነን። ስለዚህ ከምንም ነፃ ነን። ህዝባችን ሲደሰት እንደሰታለን፣ ህዝባችን ሲያዝን ደግሞ እናዝናለን።
የሰሜን እዝ ሰራዊት አባላት የትግራይ ህዝብ ወገኔ ነው፣ ሲጎዳና ሲደክም ማበርታት መደገፍም አለብኝ በማለትም የዘራው ዘር ደርሶ ለምርት ሲበቃ የእዙ አባላት ሲሰበስቡ እንደነበርም የሽብርተኛ ቡድን ሲዘውራቸው የነበሩ የመገናኛ ብዙኃን ሳይቀር ሽፋን ሲሰጡት እንደነበር የሚታወስ ነው።
እኛ ለህዝብ ከህዝብ የወጣን ስለሆነ በእነሱ ላይ የሚደርሰውም ችግር ወደ እኛን ስለደረሰኝ ለእነሱ ለማገዝም ሁሉ ነገር ላይ ያው ደስተኛ ነኝ ማለት ነው።
በጣም ደስ ብሎኛል። እዚህ በማገዝ ለእናት ለአባት ከምሰራ ያህል ነው የምሰማኝ። በጣም ደስ ብሎኛል።
ከህዝቡ ጋር ያለን ግንኙነት በጣም ጥሩ ነው። በጣም የተጠናከረ ነው። በተለያየ አጋጣሚዎች እንገናኛለን። በእንደዚህ አይነትም በተለያየ ማህበርም የተገናኘን የተጠራራን አብረን ነው የምንበላው የምንጠጣው።
ሁሉም በዚህ ጉዳይ አንድ ነን። ኢትዮጵያውያን አንድ ስንሆን ነው የሚያምርብን አይደል? በዚህ ሰዓት ልክ ጣሊያንን አድዋ ላይ እንትን እንዳልነው አንበጣን ማሸነፍ የምንችለው አንድ ስንሆን፣ ይሄ የትግራይ ህዝብ ተጎዳ ማለት የአማራ ህዝብ ጉዳት ነው፣ የኦሮሞ ህዝብ ጉዳት ነው እንጂ ትግራይ ላይ ብቻ የሚቀር አይደለም።
ይህን ሁሉ የሰራዊቱን የህዝብ ወገንተኝነት ወደ ጎን በመተው የሽብርተኛው የህወሓት ቡድን ራሱ ባደራጃቸው አባላት ሰራዊቱ እንዲወጋም አድርገውታል።
የሚወጋን አብሮ በሻዕቢያ ውጊያ የተሳተፉ ምሽግ የሚጠብቁ ሚሊሻ አካባቢ ያለውን ህዝብ ያውቃቸዋል። እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። ይሄ አይደለም በእንደዚህ አይነት 21 ዓመት እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት።